የምነግራችሁ። Protect የሀጫሉ ሁንዴሳን ቤተሰብ ብቻ ሳይሆን የአንዱዓለምን ቤተሰብ፣ እናትየውን፣ እህቶቹን protect አድርጓቸው። አሁን የተፈለገው ሀገር እንደገና ሀጫሉን በተገደለበት ሰሞን እንደተደረገው እሱን ነው የፈለጉት። እነዚህ ደግሞ አስገዳዮቹ ለ interview ም ጠርተው ያስማገዱት ሰዎችን እንዳትረሷቸው። እነሱ ናቸው ይሄንን ነገር ሁሉ እየቃኙ እየጎነጎኑ ያሉት። የምሬን ዮናስ ሙሉነህ በምን ሞራልክ ነው? በየትኛው ሞራልክ ነው ይቅርታ ወታ ትጠይቅ ምናምን የምትለው? ማነክ አንተ? ማነክ? ማነክ? ማን ነው ዮናስ ሙሉነህ? ኪዩን ወታ የሀጫሉ ሁንዴሳን ሚስት በምን ሞራልን እሷን የመናገር ሞራል ያገኘኸው? ማነክና ነው አንተ? ማን ስለሆንክ ነው? ዳለቻን አስገቢው። ዳለቻ እዚህ ቤት አይገባም። ምንድን ነው ዳለቻ ምን ይሰራል እዚህ ቤት? እኔ የዘር ስድድብ አልፈልግም፣ በመሰዳደብ አላምንም። ግን ሀገሬ በሰላም ትቀጥላለች። አለቀ። ውድ ልጆቿ የፈሰሰባት ሀገር ነው ያለች። Okay፣ መወዳቸው ሰዎች ህይወታቸውን የገበሩባት ሀገር ነው ያለች። አባቴ እድሜውን የሰጣት ሀገር ነው ያለች። ሀገራችን በሰላም ትቀጥላለች። ማንም ውጭ ሀገር ቁጭ ብሎ ደም መፋሰስን ህዝቤ ላይ አይጠራም። ህዝቤ ላይ አይጠራም። ፍትህ በህግ አግባብ ይሰጣል። ፍትህ ለቀነኒ እኔም ጠይቃለሁ። ሴት ነኝ፣ single mom ሴት ነኝ። እኔ ብቻዬን ልጆቼን ማሳድግ ሴት ነኝ። ለቀነኒ from day one ፍትህ የምጠይቅ እኔ ነኝ። ግድያ የሚጀምረው ከዛቻ ነው። አንድ ሰው ገልሻለሁ ሲልሽ የዛን ቀን መግደሉን የጀመረው። ታዲያ ለምን የግድያ threat ምናምን ብለሽ ለምን ፖሊስ ትጠሪያለሽ? ለምን ፍርድ ቤት ምናምን አስፈራራኝ ብለሽ ትሄጃለሽ? እንደዛ ከተባለ ግድያ የሚጀምረው when they threat you፣ የዛን ቀን ማስፈራራቱን ሲጀምሩ። ስለዚህ አሁንም ደጋግሜ የምናገረው ዮናስ ሙሉነህ ሞራል የለህም ስለ ኪያ ለማውራት፣ ስለ ኪያ ለማውራት ሞራል የለህም። ምንፈልገው ምናቅ ከሆነ ፍትህ ለቀነኒ አይደለም የምንፈልገው። ምንድን ነው የምንፈልገው? ፍትህ ለቀነኒ። ቀነኒ ነፍሷ ፍትህ ታገኝ፣ እውነቷ ይውጣ። ገዳዩም ከተገደለች ገዳዩም ይውጣልን አይደለም። ያንን ድብደባ ያረገባት ሰው ለህግ ይቅረብልን ከሆነ በህግ አግባብ፣ በደቦ ፍርድ አይደለም፣ በደቦ ፍርድ አይደለም፣ በህግ አግባብ ፍትህን እንጠይቃለን። ፍትህን እንጠይቃለን። ይሄንን ፍትህ ስንጠይቅ ግን የግድያ ዛቻ የሀጫሉ ሚስት፣ ልጆች፣ የአንዱ ዓለም እናት ቤተሰብ ላይ በማድረግ አይደለም። እንኳን የግድያ ዛቻ እኮ የጎጥም እኮ የለም። Legal procedure ኡን በጠበቀ መልኩ ፍትህ ይገኛል። አለቀ። ሌላ ሌላ ይሄ እንትን አታብዙብን። I know እኔም እኮ መጥቼ እኮ እዚህ ብሩዝ አርጌ ምናምን አየው አየው ምናምን ዘፈንን መዝፈን እኮ አቅቶኝ አይደለም፣ ግን ምንም እንደማልጠቅማት አውቃለሁ። ብሸቅልባት ነው። እንደነ ጂጂ ኪያ coin አልሸቅልባትም። Like follow መሸቀል አልፈልግም። በ victim ፎቶዋን እንኳን ብዙ አልጠቀምም። እኔ ካያችሁኝ የድሮ ቆንጅዬ ፎቶዋን ነው የምጠቀመው። Because አይጠቅመኝም፣ ምንም አልጠቅማትም። ምጠቅማት እናትና አባቷን legally በደንብ represent እንዲደረጉ እፈልጋለሁ። በደንብ ተደርገው በፍርድ ቤት በሚካሄደው የምናምኑ legally በደንብ ብዙ lawyer ኦች ያስፈልጋታል። የእናንተ social media ላይ መጮሁ ምኑ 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 ምንም ነው። በገንዘብ እርዷቸው፣ ገንዘብ አውጡ። ልክ ገንዘብ ሲባል እጃችሁ ካንጋሮ ይሆናል። ግን ለ like ኡ ምናምን ብሩዝሽን አድርገሽ መተሽ ስለዘፈንሽ ምንም የምትቀይሪው ነገር የለም። ፈመሰችሁባችሁ። በቀነኒ ቁስል ፈመሳችሁ እናንተ ጥሩ ሰው ተባላችሁ። በቀነኒ ቁስል bruise፣ ህመም፣ abuse መደረግ ፈመሽ። እያንዳንድሽ ምን ጠቀምሻት? በብር እርዷቸው ቤተሰቦቿን። ቀነኒ ማን ገደላት? እሱን investigator ኦችን ጠይቂ፣ lawyer ኦቿን ጠይቂ። እኔ ምን አውቃለሁ? እኔ አሜሪካን ሀገር ነው ያለሁት። ሶስዬ ቀነኒ ማን ገደላት?
መገደሏንም መሞቷንም እኮ ገና እኮ ምንም የምናውቀው ነገር የለም። በደመ ነፍስ እኮ የምንነዳው። ቀነኒ ማን ገደላት ለምን ትሉኛላችሁ? እኔም እሱን እኮ እየጠየቅኩኝ እኮ ነው። ፍትህ እኮ የምጠይቀው እኮ እውነቷ ይወጣልኝ እያልኩ እኮ ነው። እውነቷ ይወጣልኝ እያልኩ እኮ ነው። እኔ ከገዳይ ጎን አይደለሁም እንዴ። እኔ እኮ ማን ገደላት ይሉኛል። ምን አውቃለሁ? እንደዛ የቀጠቀጣት ማን ነው? እኔ እንጃ። እኔ ቀጥቃጭ አይደለሁም። እሱንም በህግ evidence ካላችሁ፣ evidence ያላችሁ ሰዎች go ውጡና እስቲ አውሩ። ቀነኒን እንደሚደበድባት እንደነበረ አውቃለሁ የምትሉ ሰዎች ሂዱና አውሩ። አሁን እኮ ይሄ እኮ ነው የቸገረን እኮ፣ በደመ ነፍስ እንደ መንጋ ው ትላላችሁ። ቀነኒን justice እዛ ያንን ፊቷ ላይ damage ያደረሰውን ሰው በህግ እንዲጠየቅልኝ ስለምፈልግ የህግ ባለሙያ ዘጭ ያሉ lawyer ኦች ያስፈልጋታል። አንድ lawyer አይደለም፣ lawyers team፣ teams of lawyers ያስፈልጋታል። በቃ ወደ 10 lawyers ዘጭ ዘጭ ያሉ ብቃት ያላቸው፣ ገብቷችኋል። የኔ ምላስ ለቀነኒ ፍትህ መጠየቅ ምንም አይጠቅማትም። ለቀነኒ በቃ ትክክለኛው ምላስ ፍርድ ቤት ሄዶ ዳኛ ፊት የሚናገርላት ምላስ፣ argument ኡን በደንብ የሚያቀርብ ምላስ፣ investigator ኦች የሚያስፈልጋት እንጂ ጂጂ ኪያ ናት ለቀነኒ ፍትህ የምትጠይቅላችሁ። የማንም መጠቀሚያ አታርጓት ልጅቷን። መጎዳቷ ይበቃል። መቁሰሏ፣ ማረሯ፣ መንገብገቧ ስትል ህመሟን እኔ እረዳታለሁ። እኔ ሴት ነኝ። እኔ ሴት ነኝ። እኔ ሴት ነኝ፣ እረዳታለሁ። የእናንተ እዚህ እነ ጂጂ ኪያ follow፣ like፣ ተወዳጅነት የሰው ልብ ውስጥ ከእንደገና የሚገቡበትን opportunity እኔ በቃ ምንም ተጠቃሚዎቹ እነ ጂጂ ኪያ ናቸው። ቀነኒ አይደለችም፣ ቤተሰቧም አይደለም። መጀመሪያ ነግሬሻለሁ። አንቺ የምትቀጠቀጪ ከሆነ ውጪ። Punching bag ቤት ውስጥ ከሆነሽ ቀይረዋለሁ፣ ልጅ ያስተካክለዋል፣ ጸልይለታለሁ፣ ለቤተ ክርስቲያን ለቤተሰብ ሽማግሌ ልክ እንኳን ቤተ ክርስቲያን ለእግዚአብሔር ብትነግሪው ወንድ ልጅ አይቀየርም። ለእግዚአብሔር ለትልቁ አምላክ እግዚአብሔር ረድቶሽ ካልወሰደው እንጂ ወንድ ልጅ አይቀየርም። ምንም ነገር አይቀየርም። መጀመሪያ ኑሪ፣ okay። ተቀድመሽ ግን ከሞትሽ በኋላ የኔ ቆንጆ፣ አሁን እዚህ የምትቀጠቀጭ ሴት አለሽ እዚህ ውስጥ፣ ከተቀድመሽ ከሞትሽ በኋላ ያንቺ ፍትህ በሰዎች እጅ ነው የሚሆነው። በሰዎች እጅ ነው የሚሆነው። Your side of argument and ወይ ገዳይሽ side of argument ነው የሚሆነው። ከዛም በኋላ ከተገደለች እንኳን ቀነኒ ምንድን ነው የሆነችው? ተጠርጣሪ ነው የሆነው አንዱ አለም። ከዛም በኋላ that depends on ያንቺ lawyer ኦች ምናምን ምን ያህል እንደተከራከሩልሽ፣ ምን ያህል እንደተከራከሩልሽ። አትሞኝ። መጀመሪያ ኑሪ። የምትቀጠቀጭ ከሆነ ውጪ። Especially ደግሞ እኔ በጣም ማዝነው በቀነኒ case ልቤ የሚሰበረው I don't know why you stayed ቀነኒ፣ በእግዚአብሔር why she stayed, why? እንዴ እኛ እኮ ልጆች እያለን እኮ ወተናል። Abuse ሳንደረግ የሆነ የለም ሳንቀን ተቀጥቅጬ አላውቅም። እኔ እምልልሻለሁ ዱላ ምናምን እኔ I'm too cute ጌታ እኔ እንኳን አድጌ ቤት ድሮ ጋሼ እንኳን ነክቶኝ አያውቅም። አስቢ እንግዲህ እኔ አባቴ ነክቶኝ አያውቅም፣ ገርፎኝ አያውቅም። እንኳን የማንም እኮ እኔ ሊመታኝ አስፈራርተዋት ቢሆንስ ማን ነው የሚያስፈራራት? እኔ አሁን ብዙ ነገር የሰማሁት ነገር አለ፣ ግን አይጠቅም። አንድ ከቀነኒ ክብር አንጻር ቀነኒ እህታችን እህቴ ናት። ከማንም በላይ የምታሳዝነኝ እህት ናት። ይቅር። ስለዚህ አሁንም ደጋግሜ የምነግራችሁ ከሞትሽ የኔ ቆንጆ የአንቺ ፍትህ በሰዎች እጅ ላይ ነው ያለው። የህሊና ፍርዱ ግን በእግዚአብሔር እጅ ነው ያለው። ከሞትሽ አሁን እኔ የሞተ ተጎዳ በቃ ቀነኒ ሞታለች፣ ፍርድ ምናምን just fight legal battle ነው የሚሆነው አይደለ? እኔ I'm trying to save lives here። እዚህ ውስጥ ሆነሽ ባልሽ Boyfriend ሽ፣ situationship ሽ፣ cohabit የምታደርጊው ሰውዬ የሚደበድብሽ ከሆነ ውጪ። ለልጅ መታገስ፣ ለልጅ ብለሽ የምትታገሹ የለም። Selfish ስለሆንሽ ነው። ሰዎች ኢንተርኔት ላይ single mom እንዳይሉሽ ከፈራሽ absolutely ሰዎች ኢንተርኔት ላይ መጥተው ወይም ቤተሰብሽ ምናምን single mom ምናምን ስለሚሉሽ ነው። ወይ ደግሞ selfish ሆነሽ እኔ የሚፈልገኝ ወንድ ስለሌለ ነው፣ እሱ ከፈታው ልጆቼን single mom ሆኜ ሳሳድግ ምናምን በቃ መቶ ባል ወንድ የሚፈልገኝ የለም ምናምን ብለሽ ነው። ለልጅ ብለሽ የምትቀመጪ ሴት ሰነፍ ስለሆንሽ ነው። ልጆችሽን ስለማትወጃቸው። ለልጅ ብለሽ ማዲያትሽን ቦግ አርገሽ የተለያዩ ሀገራት ካርታን ፊትሽ ላይ ተሸክመሽ ምትዞሪ ሴት ለልጆቼ ብዬ ነው ባሌ እየቀጠቀጠኝ አብሬ የምኖረው ነው። ውሸታም ነሽ። ውሸት selfish ስለሆንሽ ነው። ውሸታም ስለሆንሽ ነው። ለልጅ እኔ አሁን እኔ ታናሽ እህቴ እዚህ ውስጥ አሁን እየሰማሽኝ ይሆናል። ባለፈው ደውለሽ መቅዲ ግን ላናግርሽ ፈልጌ ነው በእናትሽ ለነ ቡባ ብለሽ ምናምን ያልሽኝ በጣም disrespect ነው ያደረግሽ። Mother ከኔ በላይ አልተጎዳሽም ብለሽኛል። አሁን የኔ እናት ከኔ በላይ አልተጎዳሽም። መቂዲ dhiisi maaloo maaloo ijoollee keedhaaf jedhiiti በቃ nagaa busiitii ምናምን ምናምን ላልሽኝ mother፣ ከዛ እምቢ ስለረገጥሽኝ ማሚ ምን ነካሽ እንዴ? ምን ነካሽ? ከዛን አብራራሁልሽ ምን ያህል እንደማልፈልግ። Yeah, ለልጅ ብዬ የተፋሁትን አልስም። አስበሽዋል? Back to depression, back to ሻሽ ማሰር። ራሴን እኮ በመስታወት አይቼ እኮ ወድሻለሁ እኮ ማለት የጀመርኩት እኮ አንድ አመት እኮ 6 ወርም አልሞላኝም። በደንብ ራሴን በመስታወት እንዲያይቼ 5-6 ደቂቃ አልችልም ራሴን በመስታወት ማየት። Droopy eyes ሁሌ ማየው እዚህ በጣም ነው የምኮራው። እና ማነሽ አንቺ ለልጅ ብለሽ ቆይ ምናምን የሚልሽ ቤተሰብ ይጠሉሻል። በጣም የምትደብሪያቸው። ለልጆችሽ ብለሽ ደስተኛ ነው የምትሆኚው። ለልጆችሽ ብለሽ የምትከበሪበት ቦታ ላይ ነው የምትቆሚው። ለልጆችሽ ብለሽ የምትከበሪበት ቦታ ላይ። Yeah, እኔ ሰነፍ ነኝ BM because እኔ የወደቀን relationship ለማንሳት ሰነፍ ነኝ። የፈረሰን ቤት ከእንደገና እየገጣጠምኩኝ ሌላ ሰው የሚያፈርስ ከሆነ hey, lazy ነኝ። I leave፣ ፈታለሁ። ልጆችም ይዤ፣ ሶስት ልጅ ይዤ እኔ ከወጣው እኔ ማይገባኝ እኔ አሁንም ይቅርታ አድርጉልኝና እንደው ሟችን ከሰሽ ምናምን እንዳትሉኝ፣ ልጅ ሳይኖርሽ እንዴት ነው ማትወጪው? ፈታ ብዬ ነው የምወጣው። እና አሁን ልንገራችሁ ጌታ፣ የምትቀጠቀጭ ከሆንሽ ልጅ ከሌለሽ አሁን ውጪ። ዛሬ በጥፊ ካልሽ ዛሬ ውጪ ልጅ ከሌለሽ፣ because ዛሬ ማታ አብረሽ ከተኛሽ ልታረግሽ ትችያለሽ። ዛሬ ነው ደስታ፣ ደስታ ዛሬ ነው። ነገ ይቀየራል፣ ደስተኛ life እኖራለሁ የሚባል ነገር የለም። መኖር ዛሬ ነው። አሁንም ደግሜ እነግርሻለሁ፣ መኖር ዛሬ ነው። ዛሬን ስትኖሪው ነው ደስተኛ የምትሆኚው። ዛሬን ኑሪ። ይሄን እውነታው። Single mom ነሽ ለምትሉኝ እኔ gangster single mom ነኝ። አደገኛ single mom፣ ከባድ ሚዛን single mom፣ የተሰበረ ሶስት አጥንት ላይ ቆማ ልጆቿን take care ያደረገች፣ ቀና ብላ ቆመች። እዚህ app ላይ እውነቴ ነው የሆንኩትን ልንገርሽ፣ ምሬን ነው የምነግራችሁ። እዚህ app ላይ የሚያለቅሱ ሴቶች አሉ። ሁለቱ የአንድ ሀገር ልጆች ናቸው። ጀግና ወልዶ ጀግና ያሳደጋቸው የድሬዳዋ ልጆች ናቸው። ሁለቱ ያለቀሱት አንዷ እናቷ ኦሮሞ ናት ብላ ስትናገር ቪዲዮዋንን ያወጣውን ያስለቀስኳት of course። እዛን አንዷ ደግሞ አማራ አይደለሽም ፋኖን አልረዳሽም አሉኝ ብላ አልቅሳ ታውቃለች። ከዛ ሌሎቹ gamer ኦች ደግሞ አየር ሲጠር የ gifter ን ልብ ለማባባት ከፋኝ ምናምን ብለው ያለቅሳሉ ማለት ነው። እኔ ሁለት ህፃናት ልጆች እያጠባው የተሰበረ ሶስት አጥንት ላይ ቆሜ ልጆቼን take care እያረኩ ቀና ብዬ ቆምኩ ሴት ነኝ። መጥቼ አላለቀስኩም። እናንተ ጋር ችግሬን ይዤባችሁ መጥቼ አውቃለሁ።
Look፣ እኔ አሁን ኢንተርኔት ላይ መጥቼ "Hi፣ ጃለልቲ ነኝ፣ ሶስት አንድ እግሬ ውስጥ ሶስት አጥንት ሰብሬ non-ambulatory ነኝ፣ ዊልቸር ላይ ነኝ፣ ዊልቸር ላይ ነኝ። ሁለት ልጆቼ ጡት ይጠባሉ። አንደኛው ልጄ ደግሞ I think ወያላ መሆን ፈልጎ ዊልቸሬ ላይ እየወጣ ዊልቸሬ ማንቀሳቀስ ስላልቻልኩኝ በቃ ቤት ውስጥ እግሬን መጎተት ስላለብኝ እንደ ሽባ ቤት ውስጥ እንደ እባብ እየሄድኩኝ ልጆቼን take care እያረኩኝ ነው" ምናምን ብዬ ብነግራችሁ ይሄ app እንደው ድብልቅልቁ አይወጣም። የዛሬ 2 ዓመት ነው እንደዚህ ያሆንኩት። ድብልቅልቁ አይወጣም። ምንም አይነት እርዳታ ከልጆቼ አባት አላገኝም። ብቻዬን ነው ልጆቼን take care እያረኩ ያለሁት ምናምን ብዬ ብናገር ማለት ነው። እኔ እንደዛ ሆኜ ማለት ነው መመለስን ካላሰብኩኝ what is keeping you guys ልጅ ሳይኖርሽ የምትቀጠቀጩ? የምሬን እኮ ነው። ምንድን ነው እኔ እንደዛ ሆኜ እኔ እግሬን ልጄን dog bed ላይ አድርጌ እየጎተትኩኝ ከ room room እያልኩኝ ቤቴን እየተንከባለልኩኝ ቤቴን እያጸዳው ልጆቼን ምግብ እየሰራው ካኖርኩኝ ማለት ከኖርኩኝ ከቆምኩኝ ለምንድን ነው ልጆች ሳይኖራችሁ why you guys are እንትን የምትሉት? Why you staying? ለምን ትቆያለሽ ልጅ ሳይኖርሽ? አይኔ ላይ እንባ የለም መቼም አታይም። እኔ አልቅሼ አልቅሼ እኮ እንባ የደረቀ ሴት፣ ልቤ የደነደነ ሴት። ልቤን ይዤልሽ አልመጣም። ልቤ ለምወዳቸው ሰዎች ነው። እዛ ጋር kitchen counter ላይ አስቀምጨዋለሁ ልቤን። ልቤን ይዤ ቲክቶክ ላይ አልመጣም። Trust me. Okay። እኔ እንደዛ ሆኜ ሶስት ልጆችን ይዤ 3 months postpartum እኔ okay ማለት 3 week postpartum ሆኜ single mom ነኝ። እርጉዝም ሆኜ single mom እንደሆንኩ አውቃለሁ። ግን ምንም አይነት እርዳታ ከማንም እንደማላገኝ ያወቅኩት 3 week postpartum ሆኜ ነው። ቀና ብዬ ነው የምነግርሽ ይሄንን። እናንተ ሰነፍ ሴቶች፣ ሰነፍ ሴቶች፣ ምንም ነገር ሳትሆኚ እንደፈለግሽ መንቀሳቀስ እየቻልሽ ልጅ ሳይኖርሽ የምትቀጠቀጪ ሴት ካለሽ ሰነፍ ነሽ። ግን but you didn't leave him ካላችሁኝ but I don't want መመለስ አልፈለኩም። እግሬ ተሰብሮ መመለስ አልፈለኩም። መመለስ ሲፈልጉም አልፈለኩም። ለዘላለምም አልፈልግም። ራሴን አከብራለሁ። ስለዚህ ልጅ ሳይኖርሽ ከሚደበድብሽ ወንድ ጋር፣ abandon ከሚያረግሽ ወንድ ጋር፣ respect ከማያረግሽ፣ በቃላቶቹ ከሚሸራርፍሽ ወንድ ጋር ከቆየሽ አንቺ ሰነፍ ሴት ነሽ። እዚህ ውስጥ ካለሽ አንቺ ሰነፍ፣ ውጪ፣ ራስሽን አውጪ። እኔ ከቆምኩኝ አንቺ ልጅ ሳይኖርሽ ለምን አባሽ ነው የማትቆሚ? ለምንድን ነው የማትቆሚ? ያልፋል የሚባል ነገር የለም። ዛሬን የምታልፊው ዛሬ ደስተኛ ስትሆኝ ነው። Happiness is now። ደስታ ዛሬ ነው። ደስታ ዛሬ ነው። እኔ ልጅ ኖሮኝ ወጥቻለሁ። ጀግና። Your own boss. My story contradicts. It is my truth then. መስማት ከፈለግሽ ስሚ። አንበሳ ልጄን ይዤ ወጥቻለሁ። ሶስት እኔ by the way እኔ በሰው ሀገር ልጅን እንደማሳደግ ልጆችን እንደመያዝ ከባድ ነገር የለም የለም። የእኔ ሴትነት እንደ ወርቅ የተፈተነ ነው። እንደ አልማዝ ተፈትኖ ያገኘሁት ሴትነት ነው። እኔ አደገኛ ሴት ነኝ። ለዚህ ነው ልቤ ደንዳና የሚሆነው። እንትን የምትሉት ጨካኝ ነሽ ምናምን የምትሉት ቀበጥ ስለሆናችሁ እናንተ። ስለዚህ አሁንም ደጋግሜ የምነግራችሁ ፍትህ ለቀነኒ እየጠየቅኩ ግን አንቺ ውጭ። የምትቀጠቀጪ ሴት፣ የማትከበሪ ሴት፣ abandon የምትደረጊ ሴት፣ abandoned የምትደረጊ ሴት ካለሽ ልጅ ስትወልጂ abandonment ኡ እየጨመረ ነው የሚሄደው። ዛሬ ካላከበረሽ disrespect ኡ እየጨመረ ነው የሚሄደው። የመጀመሪያ ቀን ወንድ ልጅ disrespect ማለት በክብርሽ መጣላት አለ። እኔም ከሊማ ብሔረሰብ አባል ጋር ከጋሽ ወርቁ ጋር እጣላለሁ። ያ አብዛኛውን ጊዜ እኔ ነኝ ነገር የምፈልገው ምናምን፣ ግን እጣላለሁ። ግን መጣላት ላይ ሆነሽ ፍቅርን መስማት አለብሽ። You have to feel the love, respect። በክብርሽ ግን መጥቶ ሴትነትሽን የሚያዋርድ፣ ሰውነትሽን የሚያዋርድ፣ አንቺን credit የማይሰጥሽን ወንድ ጋር don't waste your time። Abandon የሚያደርግሽ ወንድ ጋር፣ ከአንቺ ጋር ጊዜ ማሳለፍ ማይፈልግ፣ ከአንቺ ይልቅ ጓደኞቹን አርሰናል game አለብኝ ምናምን የሚል ወንድ ጋር why you wasting your time? ከአንቺ ጋር ማደግ ማይፈልግ ወንድ ጋር ለምንድን ነው ጊዜሽ የምትፈጂው? እና እኔ ደጋግሜ የምነግራችሁ ይሄ ፊትን ወዳለሁ ብሎ ልቀጥቅጥሽ የሚለኝ ወንድ ካለ እኔ አይምሮ ራሱ ትክክል አይመስለኝም። ወንድ ልጅ እንዴት ከሴት ጋር እንኳን ድብድብ እንዴት መነጋገር መሰለኝም። ኢትዮጵያ ሆንሽ የትም ሆንሽ ራስሽን አክብሪ። መኖር ጥሩ፣ ሁሉ ነገር የሚሆነው በመኖር ውስጥ ነው። ልጆችሽን የምታሳድጊው ስትኖሪ ነው፣ ደስተኛ ስትሆኚ ነው። ልጆችሽ በሰላም የሚያድጉት ደስተኛ ስትሆኚ ነው፣ ስትኖሪ ነው። አንቺ ካልኖርሽ ልጆችሽን ማሳደግ አትችይም። ልጆችን ለማሳደግ ብዬ ልኖር የሚባል ነገር ህይወት የለም። አንቺ ስትኖሪ ነው ልጆች የምታሳድጊው። ስለዚህ እኔም አሁን ደጋግሜ የምነግርሽ abuse የምትደረጊ የምትቀጠቀጪ ሴት ካለሽ እዚህ ውስጥ ውጪ። ልጅ ስላለኝ ወንድ አይፈልገኝም፣ selfish ነሽ። ወንድ ባይፈልግሽ ምን ችግር አለ? አይፈልግሽም። ያለ ወንድ መኖራችን፣ ያለ ወንድ መኖራችን፣ ያለ ወንድ መኖራችን እሱን ከፈተው ልጆች ስላሉኝ ወንድ አይፈልግሽም። ወንድ ልጅ ሁሌም ይፈልግሻል። At any age የሚፈልግሽ ወንድ አለ ብዬ እነግርሻለሁ። ስለዚህ ወንድ ስለማይፈልገኝ ልጆቼ ፊት ልቀጥቀጥ፣ እሱን ከፈታው ሌላ ወንድ ስለማይፈልገኝ ወንድ ቢቀርስ አይፈልገኝም፣ ምን ችግር አለ? ቤተሰብ ደግሞ እኔ by the way እኔ ደጋግሜ ነው የምነግራችሁ፣ የእኔ ቤተሰቦች ለዘላለም መዘጋችሁ ናችሁ። ይሰሙኛል። አሁን እነ mother ምናምን ነው እነ እማዬን እወዳለሁ ምናምን፣ ግን እሷስ እሺ የድሮ generation ናት። ወጣት ሆነሽ በዚህ ዘመን ለልጆችሽ ብለሽ ልጆችሽን አሳድጊ፣ ተመልሰሽ ጭቃ ውስጥ ተንከባለይ አይባልም፣ አይባልም። ካልፈለግሽ አልፈለግሽም፣ ካልፈለግሽ አልፈለግሽም። በቃ happiness ን ከመረጥኩኝ፣ እኔ ደስታን ከመረጥኩኝ፣ መኖርን ከመረጥኩኝ ተመልሼ ሻሽ ወደ ማሰር፣ ወደ አፈር፣ especially ይሄ emotional psychological pain የሚያደርስብሽ ወንድ ካለ ውጪ። እኔ እንደውም ይሻላል ድብድቡ emotional psychological pain የሚያደርስብሽ ወንድ።